እንደዚህ ከፊቴ ከመጣለኝ ሁለት strike አነሳላታለሁ። አንዱ
አዋጅ አዋጅ አዋጅ! በየተንቢ ቲዩብ የምትሰሩ ዩቲዩበሮች በሙሉ አዋጅ! ይህን ድምፄ አልሰማውም፣ አላየውም፣ አላዳመጥኩም እንዳትሉ። ውይ የኔ ነገር ቤተሰቦችን ለካ ሰላም አላልኳችሁ። ሰላም ሰላም፣ ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ እንግዲህ ያው አመቺ ቦታ ላይ ስላልሆንኩኝ እኔ ራሴን እያሳየሁ አይደለም፣ እያታየኋችሁ አይደለም። ነገር ግን ግቢን እያሳየኋችሁ ነው ይህን ቪዲዮ እየቀረጽኩት ያለሁት። እና ዛሬ የመጣሁበት ጉዳይ ምን መሰላችሁ? በየተንቢ ቲዩብ እና በእማማ ጨቤ መካከል የተፈጠረ ነገር አለ። እሱን ነግራችኋለሁ። በተጨማሪም ደግሞ በለምለም ወይንም በየተንቢ ስም የምትሰሩ ዩቲዩብ ሁላችሁም ጥንቃቄ እንድታደርጉ ልነግራችሁና ላስጠነቀቃችሁ ጭምር ነው የመጣሁት ማለት ነው። እና ቀጥታ ወደ መጣሁበት ጉዳይ ልግባ ማለት ነው። በመጀመሪያ እንግዲህ የእማማ ጨቤ ወይንም የኢክሩ ቻናል ለሚ ሶስት strike ልካባታለች ያለምንም ርህራሄ። እኔ እንጃ ማለት ለሚ የዋህ ነች፣ ደግ ነች ማለት አስችሏት። እውነት ለመናገር እኔ ኢክሩም ጓደኛዬ ነች፣ ለሚም እንደዛው። እና ኢክሩ ደውላ በምትነግረኝ ሰዓት እግዚአብሔርን እኔ አላመንኩም። በቃ ማለት ለሚ ስለማቃት እንዴት አስችሏት ልታረቅ ትችላለች ምናምን ነበር ያልኩት ማለት ነው። ነገር ግን ያው ከኢክሩ ጋር ረጅም ሰዓት ካወራን በኋላ መልሼ ያው ለሚም ጋር ደውዬ ያለውን ነገር ለማጣራት ሞክሬ ነበረ። ያው ያለውን ነገር አወራን፣ ተነጋገርን እና በእርግጥ ያው ማናችንም በእሷ ቦታ ሆነን ማሰብ ማየት አለብን ነገሮችን። ምናልባት አዎ ኢክሩ ትክክል አይደለም የሰራችው፣ ይህ ግልጽ ነው። በቃ ኢክሩ ባደረገቻቸው ነገሮች ላይ ልክ ነች ብዬ እኔ ልደግፋት አልችልም፣ ጓደኛዋ ስለሆንኩኝ ትልቅ ስህተቶችን ሰርታለች እና የሚያስደነግጡ ድርጊቶችን አድርጋለች። እኔ እግዚአብሔር ምስክሬ ነው የምላችሁ የመጀመሪያ የእንትና የመጀመሪያ ያልኩኝ በቀደም ለፋሲካ ጽንስ ምናምን አይነት ነገር በሰራችሁ ቪዲዮ ላይ በጣም ተደናግጬ thumbnail ነበር እንደውም ያየሁትና ተደናግጬ ቪዲዮንም አላየሁትም። ቤት ውስጥ እንግዳ ነበረብኝና በጣም ተደናግጬ ደውልላታለሁ። እንዴ እንዴት እንደዚህ ታደርጋለች? እንዴት እንደዚህ ትላለች? ማለት ለሰሚውም ለሚያየውም ሰው እውነት ለመናገር በጣም የሚያስደነግጥ ነው እና ያደረገችው ነገር። እና ደውዬ አውራታለሁ እያልኩኝ እግዚአብሔር እኔ ምን እንደያዘብኝ አላቅም። እርስት አደረግኩትና ቆየው። ይኸው ዛሬ ድረስ እዚህ ድረስ ተዳረሰ ማለት ነው። እና ብቻ አዝኛለሁ በተፈጠረው ነገር በሆነው ነገር። ለሚም በጣም ስላዘነች እና ስለተከፋች ነው ይሄንን ያደረገችው። ማለት ሁላችንም እናውቃለን ለሚ በእሷ ስም ማንም ነው የሚሰራው። እስከ ዛሬ ድረስ ማንም ላይ copyright ልካ አታውቅም። እንደውም የሆነ ሰዓት ላይ እንዳትሰሩብኝ የሚል ነገር ተናግራ ነበር። እውነት ለመናገር ሁሉም ሰው የዛ ሰዓት ተፈራርቶ ነበር ለመስራት። በመሀል ደግሞ ተወጁ እንደ በፊቱ ቀጠለ ማለት ነው። ማንም ላይ እንደዚህ አይነት ጭካኔ አድርጋ አታውቅም። ማለት copyright ልካ ማንም ላይ አታውቅም ነበረ። ለመጀመሪያ ጊዜም የላከችው ኢክሩ ላይ ነው። የኢክሩም ደግሞ ትንሽ ወጣ ያለ ስለሆነ ነው ያንን ያደረገችው። ረጅም ሰዓት አውርቻታለሁ፣ እኔም ተነጋግረናል። ኢክሩም አሳዝናኛለች። እውነት ለመናገር ያው ሰዎች ነን፣ ጥፋት እናጠፋለን፣ ስህተቶች እንሰራለን። ነገር ግን መታረም መቻል አለብንና እሷም በጥፋቷ ተጸጽታለች፣ ይቅርታም ትጠይቃታለች። እና በጣም የተገረምኩት ግን እኔ ማርያምን አብዛኞቻችሁ ለሚ ገብታ በምትናገርበት ሰዓት ላይ ስታሽቃብጡ ለነበረ የነበራችሁ ሰዎች ናችሁ። እሰይ ደጋረግሽ፣ እሷ እንደዚህ ነች፣ እሷ እንደዛ ነች እያላችሁ የነበራችሁ ሰዎች ናችሁ። በጣም የተገረምኩባችሁ። ብንችል ሰዎች ነን። በቃ አዎ ጥፋት ሰርቶ ሊሆናል፣ የሆነ ሰው ጥፋት ሰርቶ ሊሆን ይችላል፣ አጥፍቶ ሊሆን ይችላል። እናስታርቅ፣ ለማስታረቅ እንሞክር፣ ለማስማማት እንሞክር። እንዴ ምንድን ነው እናንተ እንደዚህ የሚያደርጋችሁ? ለምን? በቃ አዎ ለሚ ተናዳ ተበሳጭታ። በጣም የሚገርመው እኮ ለሚ የዋህ ነች። እግዚአብሔርን እናንተ እዛ comment ላይ ገብታችሁ እንደዛ ስትሆኑ የባሰ ስታቀሳስሩ ምን ስታረጉ ነበራችሁ? ምን ትጠቀማላችሁ? እስቲ ንገሩኝ። ጥቅማችሁ ምንድን ነው? ልትነግሩኝ ትችላላችሁ? ምን እየተጠቀማችሁ እንደሆነ? በቃ አዎ ጥፋት ነው ያጠፋችሁ፣ ችል ስህተት ነው የሰራችሁ። አብሶ በቤተሰብ ያህል ነገር መምጣት የለበትም። ነገር ግን እሷ ስለ ቤተሰብ ስለ አባቷ እንዳላወራች ነው እንትና የነገረችኝ ኢክሩ።
ያንንም ጉዳይ ደግሞ በዝርዝር እስቲ ቪዲዮ ሰራለሁ ብላለች። ያንን እናያለን ማለት ነው። እና እኔ አላየሁትም እውነት ለመናገር ማርያምን ስለ father የተናገረችበት part አላየሁም። በጣም የደነገጥኩበት part ግን የትኛው ነበረ የደነገጥኩበት? የተንቢ የፋሲካን ጽንስ አጨናገፈች የሚለው እኔ በጣም እመቤቴን በጣም ነው የተደናገጥኩበት ያ ነው። እና ስለ አባቷም ደግሞ እንዴት እንደዚህ እኔ ለሚን ካወራኋት በኋላ እንዴት እንደዚህ ስለ አባቷ እንደዚህ ተናግረሻል ስላት እኔ እኮ እንደዚህ አይደለም። በተለይ ደግሞ ስለዚህ ስለ ጽንስ ማጨናገፍ ራሱ ሲወራ ራሱ እንዴት ላፍ ራሱ እንትን ይላል ማርያምን። እሱን ራሱ ያልኩት comment ያሉትን comment የተናገሩትን ከ comment አውጥቼ ነው የሰራሁት እንጂ ሆነ ብዬ ከራሴ ፈጥሬ እኮ አይደለም። Comment ላይ የጻፉትን ነው ወስጄ ቪዲዮ የሰራሁበት አለችኝ። አሉ ብዙ commentator ኦች ሰውን የሚያሳስቱ ብቻ ያልሆነ ነገር የሚያስደርጉ ሰዎች አሉ። ግን commentator ኦች እንደዚህ ያሉ ብለን ደግሞ የሚያስጠላ ነገር ጻፉ ተብሎ ቪዲዮ መሰራት እንደሌለበት እንደ ራሴ ነግሬያታለሁ፣ መክሬያታለሁ ጓደኛዬ። ከዚህ በኋላ ደግሞ እና እኔ በጣም የተገረምኩባችሁ ግን ብቻ ቃሪያ የምትቀቡ ሰዎች፣ የምታቀሳስሩ ሰዎች ማለት ነው። እና ከዚህም በኋላ ቢያንስ ይሄ መማሪያ ይሆናል። ከዚህም በኋላ በየተንቢ ላይ በሌሎች ሰዎች ላይም ቢሆን ያልሆኑትን ነገር ሆኑ ብላችሁ መስራት እንደሌለባችሁ መማር መቻል አለብን። ሁላችንም ብንችል የራሳችንን ስራ እንስራ። አብዛኞቻችሁ ደግሞ ለምንድን የራሳችሁን ስራ የማትሰሩት፣ ለምንድን የራሳችሁን ስራ የማትሰሩት የምትሉ ሰዎች ነበራችሁ። የራሳችን ስራ የማንሰራው ሰዎች አንድ YouTuber እስኪታወቅ ድረስ የተለያየ ሰው ስራ ይሰራል። ማንም ቢሆን ማለት ነው። የትኛውም ሰው ለሚን ብትሆን በፊት በነ ብሬክ ትሰራ ነበረ ምናምን ይሰራል። ግን ደግሞ በእንደዚህ በጣም በወጣ ነገር ላይ ባንሰራ መልካም ነው። እና አንዳንዴ ሰው የራሱ ስራ መስራት አቅቶት ሳይሆን ሳይሆንለት ሲቀር ነው የሰዎችን ስም እየተጠቀመ ምናምን የሚሰራው ከፍ ለማለት ነው። ሌላ ታሪክ የለውም። በቃ ለምሳሌ እናንተ የተንቢን ታውቋታላችሁ፣ እኔን ላታውቁኝ ትችላላችሁ። በየተንቢ ስም ስሰራ አይታችሁኝ ትመጣላችሁ። እንደዛ አስቡት ማለት ነው። ከዛ angle ነው። እና በጣም ግን ደስ የሚለው በጣም የሚገርመው እናንተ ስታሽቃብጡ እናንተ እንደዛ ስትሉ አንድ ሰዓት ሙሉ ቁጭ ብላችሁ በስተመጨረሻ በመውጫዋ ሰዓት ላይ ለሚ የተናገረችውን ነገር አብረን እንሰማለን ማለት
እሺ። እና የወሰንኩት ውሳኔም ተገቢም ነው ተገቢም አይደለም። እድል አላት። በእርግጥ 6 ቀን እድል አላት። ምናልባት መድኃኔዓለም እግዚአብሔር ልቤን መልሶልኝ ወደ ራሴ ተመልሼ መንፈስ ቅዱስ ሽው ካለብኝ ሁለት strike አነሳላታለሁ። ምናልባት መንፈስ ቅዱስ ወርዶብኝ መድኃኔዓለም እንደዚህ ከፊቴ ከመጣልኝ ሁለት strike አነሳላታለሁ። አንዱ strike እንደቀጠለ ይቀጥላል፣ ቻናሏ ይቀጥላል። አሊያም ደግሞ ይሄ ሰይጣን ከተናወጠኝ 6 ቀን ቀርቷታል፣ በቃ okay ይሆናል ማለት ነው እና ይቀጥላል። እዚህ በኋላ አትልቀቂያት። حرام شو هذا يا عمي، هذا ما في كويس كلام والله ليه؟
አያችኋ የሰው የክፋት ጥግ። እሷ ቢያንስ እሷ ነች ሁሉ ቢያንስ ተናዳም የነበረው ተበሳሽታም የነበረው እሷ ላይ ነው ሁሉ ነገር የደረሰው። እሷ እንኳን በቃ ቢያንስ ሁለቱን አነሳላታለሁ ብላ ስትል ግን አትልቀቂያት፣ አታንሺላት የሚሉ ሰዎች አያችሁ አይደለ ክፋታቸው። እግዚአብሔር አምላክ ለሁላችንም ልቦና ይስጠን። ለሚም ደግሞ ያው እንዳልሽው ለሰይጣን ቦታ አትስጪ፣ መድኃኔዓለም ወደፊትሽ ይቅረብና እንዳልሽው የኢክሮን copyright አንሺላት ማለት ነው። ደግሞ ታነሷለች። እንደናንተ አይደለችም። ለሚ ክፉ አይደለችም፣ መጥፎ አይደለችም፣ የዋህ ነች። በየዋህነት አዎ መጎዳት ይኖራል። ነገር ግን ሁሉም ነገር እግዚአብሔር አምላክ ያስተካክለዋል ያስተካክለዋል። እንደ የዋህነታችን አይቶ እንደ ሰው አይደለም፣ እግዚአብሔር ራሱ ያስተካክላል። እና ለሚ እንግዲህ አንስተሽላት ሁላችንም እንደምንደሰት ተስፋ አደርጋለሁ። እናመሰግናለን። ለክፎች ግን እግዚአብሔር አምላክ ልቦና ይስጣችሁ ነው የምለው። ሌላ ምንም ነገር የለም። መልካም ጊዜ።